በመስቀል ላይ ፍቅር የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስ የሞተላትን ቤተክርስቲያን የምትመሩና የምታገለግሉ የእግዚአብሔር ቤተክርስቲያን አገልጋዮች፣ እንዲሁም ይህን መልእክት ለምትሰሙ ወገኖች ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። ከዚህ በፊት ሐሰተኞቹ እነማን ናቸው በሚል ርዕስ ስር ከወንጌላውያን አብያተ ክርስቲያናት ኅብረት የወጣውን መግለጫና ለመግለጫው የተሰጠውን ምላሽ መሰረት በማድረግ ክፍል 1ና ክፍል 2 ዝግጅቶችን አቅርቤያለሁ። በእነዚህ ዝግጅቶች ለማሳየት የሞከርኩት መደናገር፣ ግራ መጋባትና የስህተት አስተማሪዎችን ተከትሎ መፍገምገም የመጣብን የእውነትና የእውነተኝነት መመዘኛ ከሆነው የእግዚአብሔር ቃል አስተምሮ በመራቃችን ወይም ተገቢውን ስፍራ ባለመስጠታችን ነው። በእግዚአብሔር ቃል እውነት ላይ ሳይመሰረቱ በደፈናው መደገፍም ሆነ መቃወም የእግዚአብሔር ቃል ድጋፍ የሌለው አካሄድ እንደሆነና ግለሰቦች፣ ቡድኖች ወይም ተቋሞች ሐሰተኞች የሚባሉት በመጽሐፍ ቅዱስ አስተምህሯቸው፣ ተግባራቸው፣ የሕይወታቸው አካሄድ የእግዚአብሔር ቃል ያስቀመጠውን የእውነተኝነት መርህ የጣሰ ከሆነ ነው የሚለውን ሐሳብ ለማሳየት ከሞከርኩ በኋላ መጽሐፍ ቅዱስ የእግዚአብሔር ቃል ሐሰተኞች የሚላቸውን ሶስት አይነት ሰዎች ለማሳየት ሞክሬያለሁ። እነርሱም አንደኛ፣ መጽሐፍ ቅዱስን የማይሰብኩ ወይም አዳኙን ክርስቶስን የማይሰብኩ እንዲሁም የመጽሐፍ ቅዱስን እውነት ቀላቅለውና ሸቃቅጠው የሚሰብኩ ሐሰተኞች። ሁለተኛ፣ ራሳቸውን በማግዘፍ የሚመላለሱ፣ ሌላውን በተለያዩ ስውርና ግልጽ ዘዴዎች አሳንሰው ንቀው የሚስሉና የሚናገሩ፣ ስለ ራሳቸው ግን ከሌላው ሰው ሁሉ የተለየ ልዩ የእግዚአብሔር ጸጋ የተሰጣቸው አድርገው በመሳል በሁሉ ላይ ራሳቸውን የሚያነግሱ ሐሰተኞች። ሶስተኛ፣ ርህራሄ፣ አባትነት እና በፍቅር የሚሸከምና የሚያነሳ ልብ እናገለግለዋለን ለሚሉት ሕዝብ የሌላቸው ሁሉ ሐሰተኞች ናቸው የሚለውን የእግዚአብሔርን ቃል መሰረት በማድረግ ለማሳየት ጥሬያለሁ። በጌታ የተወደዳችሁ ክፍል 1ንና ክፍል 2ን ያልተከታተላችሁ ቅዱሳን የመልእክቱን ይዘት በትክክል ማግኘት እንድትችሉ እንድታዳምጡት እያበረታታሁ እነዚህን መልእክቶች ካዳመጣችኋቸው በኋላ መልእክቱ ሊደርሳቸው ይገባል ለምትሏቸው ወገኖች ሁሉ link ኡን copy በማድረግ እንድትልኩላቸው በጌታ ፍቅር አሳስባችኋለሁ። እዚህ ላይ መገንዘብ ያለብን ሰይጣንን የእግዚአብሔር ቃል እንደሚያስተምረን መዋጋት ያለብን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በመገሰጽ ብቻ ሳይሆን የእግዚአብሔርን ዕቃ ጦር ሁሉ በመልበስ ነው። ቃሉ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላልና ኤፌሶን ምዕራፍ 6 ቁጥር 11። ከእነዚህ የእግዚአብሔር ዕቃ ጦሮች ሁሉ ውስጥ አንዱና ዋነኛው የእግዚአብሔር ቃል እውነት ዕውቀት ነው። ጌታ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ያለው የእግዚአብሔርን ቃል እውነት በማወቅ ሰይጣን ከሚጠቀምባቸው እውነት ከሚመስሉ ነገሮች በእውነተኛው ዕውቀት ነፃ መውጣትን ስለምናገኝ ነው። በምሳሌ መጽሐፍ ውስጥ የምናያት ሰነፍና ጋለሞታ ሴት ወደ መታረድ የወሰደችው አእምሮ ወይም ዕውቀት የጎደለውን፣ በአባቱ በእግዚአብሔር ሕግ ውስጥ የማይመላለሰውን ወይም ፈጽሞ ትእዛዙንና ስርዓቱን የማያውቀውን ሰው ነው። ይህንንም በመጽሐፈ ምሳሌ መጽሐፍ ውስጥ እንዲህ ተጽፎ እናነባለን። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም ባንተ ዘንድ ሸሽግ። ትእዛዜን ጠብቅ፣ በሕይወት ትኖራለህ፣ ሕጌንም እንደ ዓይንህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህ ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከጋለሞታ ሴት ትጠብቅህ ዘንድ ቃሏን ካለዘበች ከሌላይቱ ሴት። በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ፣ ካላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎሎት አየሁ። በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች። ሁከተኛና አባያ ናት፣ እግሮቿ በቤት አይቀመጡም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች።
ያዘችውም፣ ሳመችውም። ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መሥዋዕትንና የደህንነትን ቁርባን ማቅረብ ነበረብኝ፣ ዛሬ ስዕለቴን ፈጸምኩ። ስለዚህ እንድገናኝ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቼሃለሁም። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሸመልመሌ ለሐፍ። በመኝታዬ ከርቤንና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና፣ በእጁም የብር ከረጢት ወስዷል። ሙሉ ጨረቃ በሆነ ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯ ልዝብነት ትጎትተዋለች። እርሱ እንዲህ ስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራት እንዲሄድ፣ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ምሳሌ ምዕራፍ 7 ከቁጥር 1 እስከ 23። እንዲሁ በተመሳሳይ መንገድ አለማወቅ የሚያመጣውን አደጋ በምሳሌ ምዕራፍ 9 ከቁጥር 13 እስከ 18 እንዲህ በማለት ይናገራል። ሰነፍ ሴት ሁከተኛ ናት፣ ሐሳብም የላትም፣ አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች፣ በመንገድ የሚያልፉትን አካሄዳቸውንም ያቀኑትን ለመጥራት። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውንም እንዲህ አለች። የስርቆት ውሃ ይጣፍጣል፣ የተሸሸገ እንጀራ ደስ ያሰኛል። ነገር ግን እርሱ ሙታን ከዚያ እንዳሉ እድምተኞቿም በሲኦል ጥልቀት እንዳሉ አያውቅም በማለት አለማወቅ የሰውን ዘር እንዴት ለጠላት አሰራር ተገዢ እንዲሆን እንደሚያደርገው ያስተምረናል። ስለዚህ ውድ ወገኖች፣ መንፈሳዊውን ውጊያ ከጸሎትና የጨለማ ኃይላትን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ከመዋጋት በተጨማሪ የሰውን ልጆች እውነትን በማወቅ ነፃ እንዲወጡ ማድረግ ስለሚጠበቅብን የእውነትን ዕውቀት ለሰው ሁሉ ማድረስ ይገባናል። ይህንንም በማድረግ የሰይጣንን መንግስት በማፍረስ የእግዚአብሔርን ሕዝብ ከጥፋት መታደግና የክርስቶስን ቤተክርስቲያን ማነጽ እንድንችል የእውነትን ቃል መልእክቶች ለሌሎች በማድረስ በምድር ሁሉ ላይ እግዚአብሔርን ከሚያገለግሉ እውነተኞችና ከመጽሐፍ ቅዱስ እውነት ጋር እንድትቆሙ አበረታታችኋለሁ። ሐሰተኞቹ እነማን ናቸው? ክፍል 3። አራተኛ፣ ማህበሩን በኃይል የሚገዙ ሐሰተኞች። ሐዋርያት ካስተማሩን ትምህርት ውስጥ አንዱ የእግዚአብሔር አገልጋዮች መንጋውን በምሳሌነት እንጂ በኃይል መግዛት እንደማይገባቸው ነው። ይህንንም አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ በማለት ያሳየናል። በኃይል መግዛት ማለት በጭቅጭቅ፣ በማስፈራራት፣ ጉልበት በመጠቀም እንዲሁም ከእውነት ዕውቀት ጋር እንዳይገናኙ በማድረግ በማደናገርና መጽሐፍ ቅዱሳዊ ያልሆኑ መዋቅሮችን፣ አሰራሮችን በመዘርጋት ሰዎችን ያለ አግባብ በቁጥጥር ስር ማዋል ማለት ነው። ሐሰተኞች እነርሱ ያሉትን እንደ እግዚአብሔር ቃል ያልሆነ ትእዛዝና አካሄድ እንዲሁም አስተምህሮ የማይቀበልን ሁሉ እንደሚቀሰፍ የሚናገሩ፣ ፍርድ ይመጣብሃል በማለት የሚያስፈራሩ ናቸው። በሰዎች ልብ ውስጥ ታላቅ ፍርሃት በመዝራት የሚሉትን ሁሉ የሚታዘዝ ተገዢ ወይም ባሪያ እንዲሆንላቸው በጣም ይተጋሉ። ይህ የሐሰተኞች ባህሪ በጌታ በኢየሱስ ክርስቶስ የከበረ ደም ኃይል በመንፈስ ቅዱስ አሰራር ነፃ ከመውጣታችን በፊት ሰይጣን በአገልጋዮቹ በኩል ይህንንና ያንን ባታደርግ አንተ፣ አንቺ፣ ልጅህን፣ ልጅሽን ከዚያም አልፎ ዘር ማንዘርህን አጠፋለሁ እያለ በማስፈራራት እኛን ሲገዛና ሲበዘብዝበት የነበረው አካሄድ ነው። በዚህ መንገድ ሰይጣን ሚስቶችን፣ ልጆችን፣ ሀብትና የሰዎችም የድካም ፍሬ በመንጠቅ ረግጦና አፍኖ እንደሚያኖር የእግዚአብሔር ሕዝብ ያለ ክርስቶስ በነበረበት ወቅት ያለፈበት ሕይወት ምስክር ነው። አሁን ደግሞ መልኩን ቀይሮ የወንጌልንና የእግዚአብሔርን ሰውነት ካባ ደርቦ ወደ ቤተ ክርስቲያንና ወደ ቅዱሳን ሰፈር መጣ እንጂ ተግባርና ፍሬው በኃይል አስፈራርቶ የመግዛት አካሄድ የሐሰት አባትና የሐሰተኞች እንደሆነ የተጋለጠ ነው። ሐዋርያው ጳውሎስ በቆሮንቶስ ቤተ ክርስቲያን የነበረውን የሐሰተኞች በኃይል መንጋውን ባሪያ አድርጎ የመግዛት ድርጊት እንዲህ በማለት ያመላክተናል። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታችሁ ትታገሳላችሁና ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 20። በዚህ ክፍል እንደምናየው በዚያ የነበሩ ሰዎች ባሪያ የሚያደርጉ፣ ሰዎችን የሚበሉ፣ ሰዎችን የሚቀሙ፣ በሰዎች ላይ የሚኮሩ፣ አልፈውም በጥፊ የሚማቱ እንደነበሩ የሚያሳይ ነው። በብሉይ ኪዳን የነበሩት ሐሰተኞች ነቢያት ከማስፈራራት አልፈው ይማቱ፣ የእግዚአብሔርንም ነቢያት ከክፉ ነገስታትና ባለስልጣናት ጋር በመተባበር ያሳስሩና ያስገድሉ እንደነበር የእግዚአብሔር ቃል ራሱ ምስክር ነው። ሐሰተኞች የእግዚአብሔርን ሕዝብ እውነትን በማሳወቅ አይገዙትም፣ በኃይላቸው እንጂ። ጌታ ስላልጠራቸው የጌታ ልብ ማለት ሕዝቡን በእውቀት ከእግዚአብሔር ጋር ማገናኘትንና ማስተዳደርን አናይባቸውም። በሁለተኛ ዜና ምዕራፍ 18 ቁጥር 23 ላይ የምናየው የክንዓና ልጅ ሴዴቅያስ ቀረበ፣ ሚክያስንም በጥፊ መታውና የእግዚአብሔር መንፈስ ከአንተ ጋር ይናገር ዘንድ በምን መንገድ ከኔ አለፈ ይላል የሚል ክፍል ነው የምናነበው። በዚህ ክፍል እስከ መማታት የሚያስደርስ በኃይል የመግዛት አካሄድ እንደነበራቸው እናያለን። ተጨማሪ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20 እስከ 21 ላይ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ የሚለውን የእግዚአብሔርን ቃል በመተላለፍ የሚሉትን ነገር ለመረዳትም ሆነ ትክክል ያልሆነውን አካሄዳቸውን ለማስተካከልና ለመቃወም መነሳት ወይም ያልገባንን መጠየቅና በቃሉ እውነት መመርመርን በሞት ያስቀጣል በማለት እግዚአብሔር አምላክ ለክርስቲያን የሰጠውን ነገሮችን ሁሉ በእግዚአብሔር ቃል እውነት የመመርመርን ስልጣን ሲቃወሙ እናያቸዋለን። ጳውሎስ ጢሞቴዎስን በጸብና በኃይል የሚገዛ መሆን እንደሌለበት ሲመክረው የማይጨቃጨቅ ነገር ግን ገር የሆነ በማለት የአገልጋይን ባህሪ ያስቀምጣል። አንደኛ ጢሞቴዎስ 3:3። ሐሰተኞች እንደ አምባገነን መንግስታት አስፈራርተውና ጨቁነው የሚገዙ ናቸው። መጽሐፍ ቅዱስ ሰዎች የእግዚአብሔር ብሎም የክርስቶስ አካል ቤተክርስቲያን እንዲሆኑ የሚያስተምረው እውነት ገብቷቸው ለገባቸው እውነት በፈቃዳቸው ራሳቸውን ሰጥተው መሆን እንዳለበት ነው። የእግዚአብሔር ቃል ሰው እውነት ገብቶት ለምን ምን ማድረግ እንደሚገባውና እንደማይገባው ተረድቶ በፈቃዱ ከእግዚአብሔር እውነትና ከእውነተኞች ጋር እንዲተባበር የሚያደርግ እንጂ የሚያስገድድ አይደለም። ሁሉን ማድረግ የሚችለው ጌታ ኢየሱስ እኛንም ሆነ ትውልዱን ማርኮ ወደ ራሱ ያመጣው በፍቅርና እውነትን በማሳወቅ ኃይል ነው። ማንንም አስገድዶ ተከታዩ ወይም ተገዢው አድርጎት አያውቅም። ለዚህም ነው ሐዋርያቱንም ሲልካቸው ወንጌልን ለፍጥረት ሁሉ ስበኩ ወይም አስተምሩ ያላቸው። ምንም እንኳን ሰው ሁሉ ስለ ራሱ ምርጫና ውሳኔ ለጌታ መልስ ሊሰጥ በጌታ ፊት የሚቆምና በመጨረሻውም ፍርድን ወይም ብድራትን ከጌታ የሚቀበል ቢሆንም በአሁኑ ዘመን ግን በምርጫው እንጂ በኃይል ተገዶ ተታሎ እውነትን እንዳያውቅ ተደርጎ ጌታን እንዲቀበል ወይም በእግዚአብሔር ቤተክርስቲያን ውስጥ እንዲኖር አልተጠራም። ነብዩ ሕዝቅኤል በኃይል ሕዝቡን አስጨንቀው ስለሚገዙ ሐሰተኞች ነቢያትና አስተማሪዎች ሲናገር በውስጧ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ፣ ነፍሶችን በልተዋል፣ ብልጥግናንና ሀብትን ወስደዋል፣ በውስጧም መበለቶችን አብዝተዋል ይላል። ሕዝቅኤል ምዕራፍ 22 ቁጥር 25። እነዚህ ሐሰተኞች የእስራኤልን ማህበር እንደ አንበሳ በመጮህና በመናጠቅ የሚያሸብሩ አስፈራርተውም የሚገዙ ነበሩ። ከዚህ አልፎ ነፍሶችን በልተዋል የተባሉ ገዳዮችና አስገዳዮች ነበሩ። ይህንን ሁሉ የሚያደርጉበት ምክንያት ብልጥግናንና ሀብትን ወስደዋል በማለት በኃይል የሚጠቀሙት ዓላማቸው የሆነውን ገንዘብ ለመሰብሰብ እንደሆነ ይነግረናል። ይህ ክፉ አካሄዳቸው እነርሱ ነውረኛ ረብ አከማችተው እንዲበለጽጉ ሲያደርጋቸው፣ በእግዚአብሔር ሕዝብ መንደር ግን መበለቶችን፣ ችግረኞችን ያበዛ ነበር። ስለ ሐሰተኞች መበልጸግ ብዙዎች ይደነግጣሉ፣ በፍርሃት ይዋጣሉ። ብዙዎች ሰላማቸውን፣ ትዳራቸውን፣ ጤንነታቸውን፣ ሀብታቸውን ይነጠቃሉ። ሐሰተኞችን የቀረባቸው ሁሉ በተለያየ የሕይወት አቅጣጫዎች ውስጥ እግዚአብሔር ወዳየለት ወደፊት እልፍ የሚል ሳይሆን ተነጥቆና የተጣመመ አስተምህሮ ጎርሶ በስህተት መንገድ በመንጎዱ መበለት ሆኖ ውሎ አድሮም በጌታ ላይ የሚያጉረመርም ይሆናል። ከሐዋርያት መካከል እንደ አዕማድ የሚታየው ሐዋርያው ጴጥሮስ የእግዚአብሔር አገልጋዮች ሊኖራቸው ስለሚገባ የእግዚአብሔር እውነተኛ አገልጋይነት ባህሪ እንዲህ በማለት ይናገራል። እንግዲህ እኔ ከእነርሱ ጋር ሽማግሌ የምሆን የክርስቶስም መከራ ምስክር ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላቸዋል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 4። በዚህ ክፍል ውስጥ እንደምናየው እውነተኞቹ የእግዚአብሔር አገልጋዮች እንዲያደርጉ የታዘዘው የሚከተሉትን ነጥቦች ነው። ሀ የእግዚአብሔርን ንጹሕ ቃል በመመገብ እንዲጠብቁ፣ ለ ቤተክርስቲያናዊውን አገዛዝና አስተዳደራቸውን ቃሉን በመታዘዝ ፈቃደኝነት ላይ እንዲመሰርቱት፣ ሐመርሃ በመልካም ፈቃደኝነት ደስ እያላቸው መንጋውን እንዲያገለግሉት ወይም እንዲጎበኙት፣ መ ከመንጋው ስለሚያገኙት ጥቅማ ጥቅም ወይም መጥፎውን ረብ በመመኘት ሳይሆን ከእግዚአብሔር የተሰጣቸው አደራ መሆኑን እንዲገነዘቡ፣ ሰ በምሳሌነት የሚታይ ሕይወት በመኖር እንጂ የአዛዥና የታዛዥነት አካሄድ ተከትለው እንዳያስተዳድሩ ይመክራቸዋል። ይህ አይነቱ ባህሪ ያላቸው ሰዎች የእግዚአብሔር ሰዎች ለመሆናቸው ማስረጃ ነው። እዚህ ጋር መረዳት ያለብን ምንም ድሃና ጎስቋላ በተለያዩ ችግሮች ያለ በዚህች ዓለም የሕይወት ውጣ ውረዶች የተያዘና የሚፈተን ቢሆንም ሕዝቡ በከበረው የክርስቶስ ኢየሱስ ክቡር ደም የተዋጀ በቅዱሱ የእግዚአብሔር መንፈስ የእግዚአብሔር ርስት ሆኖ የታተመ የእግዚአብሔር የከበረ ሕዝብ መሆኑን ነው። ለዚህ ነው ቃሉ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ የሚለው። አንደኛ ጴጥሮስ 5:2። የእግዚአብሔር ሕዝብ የእግዚአብሔር መንጋ ነው እንጂ የየትኞቹም አገልጋዮች የግል ንብረት አይደለም። ሐሰተኞች አስተማሪዎች ይህንን እውነት ባለመቀበል ቤተክርስቲያንን እንደ ግል ንብረታቸው በመቁጠር ኃይላቸውን ወይም አዳማዊና ሰይጣናዊ መንገዶችን በመጠቀም ሕዝቡን ከመጽሐፍ ቅዱስ አስተምህሮ ውጪ ወደሚፈልጉት ዓላማ ይመሩታል። እንዲህ አይነቶቹ የበግ ለምድ የለበሱ ተኩላዎች ናቸው እንጂ የእግዚአብሔር አገልጋዮች አይደሉም። ሰሚ ጆሮ ያለው የእግዚአብሔር ቃል የሚለውን ይስማ። አምስተኛ፣ ስለ ነዋይ የሚያገለግሉ ሙያተኞች ወይም ክፍያ የሚጠይቁ ሐሰተኞች። በዚህ ርዕስ ላይ መነጋገር እንደ ማንኛውም የመጽሐፍ ቅዱስ አስተምህሮ መጽሐፍ ቅዱሳዊ ሚዛንን መጠበቅን የሚጠይቅ መሆኑ ግልጽ ነው። የእግዚአብሔር ቃል እስራኤልን ስለሚያገለግሉ ካህናትና ሌዋውያን እንዲሁም የክርስቶስ ቤተክርስቲያን አገልጋዮች የሚያበራየውን በሬ አፉን አትሰር የሚል ትእዛዝ በመስጠት አገልጋዮች ለመኖር የሚያስፈልጋቸው መሰረታዊ ነገር በቤተክርስቲያን አቅምና በቅዱሳን በጎ ፈቃደኝነት ላይ ተመስርቶ መገኘት እንዳለበት መደንገጉ ጥያቄ ሊያስነሳ የማይገባ ነው። ጥያቄው ሊሆን የሚገባው አንደኛ፣ አገልጋዮች የሚያገለግሉት ከቤተ ክርስቲያን ስለሚቀበሉት ገንዘብ ወይም ድጎማ ነው ወይንስ በእግዚአብሔር ስለተጠሩ? ሁለተኛ፣ የእግዚአብሔር አገልጋዮች ምንም መክፈል የማይችለውን የእግዚአብሔርን ሕዝብ ያገለግሉታል ወይስ ይገፉታል? ሶስተኛ፣ አገልጋዮች አንድን አጥቢያ ሄደው ለማገልገል የሚመለከቱት መመዘኛ የክርስቶስ ቤተክርስቲያን መሆናቸውን ነው ወይስ የሚሰጡትን የፍቅር ስጦታ ውፍረትና ክሳት ነው? አራተኛ፣ አገልጋዮች ለአገልግሎት ወደ ተለያዩ አጥቢያዎች ሲጠሩ ዋጋ ተነጋግረው ቅድመ ሁኔታዎችን አስቀምጠው መሄድ አለባቸው ወይስ የለባቸውም? አምስተኛ፣ ዋጋ ተነጋግረው የሚሄዱ ከሆነ የሚሸጡት ጸጋ ባለቤትና ነጋዴዎች ወይም ሙያተኞች መሆናቸው አይደለምን? ስድስተኛ፣ የሙያተኛ እረኞች ልብ የተቆራኘው ከበጎቹ ወይንስ ከገንዘብ ጋር ነው የሚል መሆን አለበት። ሐሰተኞች ከመጀመሪያው ወደ አገልግሎት የአገልጋይነትን ካባ ደርበው ሲሰማሩ በፊታቸው ያስቀመጡትና አሻግረው የሚያዩት ጌታ ሲገለጥ የሚሰጣቸውን የማያልፈውን የክብር አክሊል ሳይሆን ነፍሳቸው ከስጋቸው ስትወጣ ከመኖሪያ ቤታቸው እንኳን አብሯቸው የማይወጣውን ዛሬ እግዚአብሔርንና ሕዝቡን በድለው የሚያገኙትን ጠፊ ገንዘብ ነው። በሐዋርያነት የተጠራው ሐዋርያው ጳውሎስ የሚያበራየውን በሬ አፉን አትሰር የሚለው ትእዛዝ እርሱንም የሚመለከተው እንደሆነ ቢያውቅም ገንዘብን ዓላማው ሳያደርግ የክርስቶስን ልብ ይዞ ያገለግል ስለነበረ ቤተክርስቲያን ያለችበትን ሁኔታ በመመልከትና አገልጋይ መስለው የተቀመጡ ነጣቂዎችን መንጠቂያ ምክንያት ለመከልከል በእግዚአብሔር ቃል የተፈቀደለትን ከቆሮንቶስ ቤተክርስቲያን ያልተቀበለበት ጊዜ እንደነበረ፣ ይህንንም ያደረገው በቅዱሳን ላይ እንዳይከብድ እና የእግዚአብሔርን አገልጋዮች በመምሰል ከሕዝቡ ገንዘብ የሚነጥቁትን እኛም እንደ ጳውሎስ ይህ መብት አለን ብሎ የመናገርን ምክንያት ለመከልከል እንደሆነ ቅዱስ ቃሉ እንዲህ በማለት ይገልጸዋል። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉቱ ምክንያትን እቆርጥ ዘንድ አሁን የማደርገውን ከእንግዲህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይለናል። ሁለተኛ ቆሮንቶስ ምዕራፍ 11 ከ12 እስከ 15። በተመሳሳይ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ስለ ሐሰተኞች ሲጽፍ እናገለግላለን በማለት የእግዚአብሔር ሰዎች መስለው የሚመላለሱበትን ዓላማ ሆዳቸው አምላካቸው፣ ክብር የሚሉት ደግሞ በእግዚአብሔርና በሕዝቡ ዘንድ ጸያፍ የሆነ አካሄድና የምድሩን ፍላጎታቸውን ለማሟላት የሚያስችላቸውን እርምጃ በመራመድ እንደሆነ በማሳየት እንዲህ በማለት ይገልጠዋል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው በማለት እነዚህ ሰዎች የሚኖሩት ለሆዳቸው ዛሬ ታይቶ ነገ ለሚጠፋው ነገር እንደሆነ ግባቸው፣ ዓላማቸው፣ ክብራቸው በምድር ላይ የሚፈልጉትን ነገር አግበስብሶ መገኘት እንደሆነ ይገልጠዋል። ሐሰተኞች የሚመኙትን ለማግኘት የእግዚአብሔርን አገልጋዮች ለመምሰል ጭንብል ከማጥለቅ ወይም ለምድ በመልበስ ጀምረው ሌሎችን እጅግ ክፉና ጸያፍ የሆኑ ነገሮችን ሁሉ ያደርጋሉ። ገንዘብን መውደድ የክፋት ሁሉ ስር ነው ተብሎ እንደተጻፈው ለገንዘብ ባላቸው ፍቅር ላይ የክፋትና የኃጢአት አይነቶች ሁሉ በቅለው ያድጋሉ፣ ያፈራሉ፣ እነርሱንና የተወዳጃቸውንም ያጠፋሉ። በመሰረቱ የእግዚአብሔርን ቃል ሆን ብሎ በድፍረት በመተላለፍ ቃሉን የራሱ ፍላጎት ማስፈጸሚያ ከማድረግ የከፋ ምንም ነገር የለም። የእግዚአብሔርን ቃል ስለ ገንዘብ ፍቅር የመተላለፍ ድፍረት ያለው ደግሞ ማንኛውንም ክፉ ነገር ከማድረግ አይመለስም። ሐዋርያው ጳውሎስ ቤተክርስቲያን ካለችበት እውነት ጋር በመራመድ ያገለግላት እንደነበር፣ ልቡ በጌታ ደም በተዋጀው ሕዝብ ላይ እንጂ በገንዘብ ላይ እንዳልነበረ፣ አስጨንቆ ወይም ሸክም ሆኖ ደሞዝ ወይም የፍቅር ስጦታ እንዳልተቀበለ እናያለን። መሬት ላይ ያለው እውነታ ሲያስገድደው ጥሏቸው አልሄደም። በእነርሱ ሁኔታ ሆኖ ራሱን አዋርዶ ወይም ዝቅ አድርጎ ለእነርሱ በክርስቶስ መቆም በጣም እየተጠነቀቀ አገለገላቸው እንጂ። ይህንንም የእግዚአብሔር ቃል እንዲህ በማለት ይገልጠዋል። ወይስ የእግዚአብሔርን ወንጌል ያለ ደሞዝ ስለሰበኩላችሁ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? እናንተን ለማገልገል ደሞዝ እየተቀበልኩ ሌሎችን አብያተ ክርስቲያናት ዘረፍኩ። ከእናንተ ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩበትም፣ ከመቄዶንያ የመጡት ወገኖች የጎደለኝን በሙሉ ሰጥተዋልና። በነገርም ሁሉ እንዳልከብድባችሁ ተጠነቀቅኩ እጠነቀቅማለሁ ይላል። ከላይ እንዳየነው ሐዋርያው ትረዳው ከነበረችው ቤተክርስቲያን ድጋፍ ተቀብሎ የፋይናንስ አቅሟ ደካማ የሆነውን ሌሎችን በምሳሌነት እየጠቀሱ የቤተ ክርስቲያንን ካዝና ባዶ ሊያደርጉ የተዘጋጁ ሙያተኞች አገልጋዮች ያሉባትን ግን ገንዘብ አለመቀበሉ በቤተ ክርስቲያን ላይ ጫና ላይፈጥርባት በመውደዱ ነበር። ይህ ደግሞ እውነተኛ የእግዚአብሔር ሰው ከመሆኑ የመነጨ ነው። ይህ የእግዚአብሔር ሰው እግዚአብሔር የሚያስፈልገኝን መሰረታዊ ነገር ከሌሎች እህት አብያተ ክርስቲያናት እንዳገኝ ካደረገ እነዚህን ደካማ አቅም ያላቸውን ለማገልገል እነርሱን በጌታ ፍቅር መውደድ እንጂ ከእነርሱ የማገኘውን መመልከት አያስፈልገኝም ያለ የክርስቶስ ልብ እናይበታለን። በተቃራኒው የመጽሐፍ ቅዱስን አስተምህሮ ሳይሆን የአንዳንድ የውጭ ሀገራትንና የአገር ውስጥ አገልጋዮችን መጽሐፍ ቅዱሳዊ ምሳሌነት እየጠቀሱ ዋጋ ተነጋግረው የሚሄዱ ባገኙት አጋጣሚ ሁሉ ገንዘብ መቀበል እንጂ መራራትና መሬት ላይ ያለውን የቅዱሳንን ሕይወት እውነታ መመልከትን የማያውቁትን አገልጋዮች እንዴት አድርገን የእውነት አገልጋዮች ልንላቸው እንችላለን? ቤተ ክርስቲያን እንደ አቅሟ የፍቅር ስጦታ ስትሰጣቸው አነሰኝ በማለት የሚያኮርፉ፣ የሚናደዱ፣ ተጨማሪ የሚጠይቁ፣ በዚያች ቤተ ክርስቲያን ደግመው የማያገለግሉ፣ አነስተኛ የፍቅር ስጦታዎች ወደሚሰጡባቸው በቁጥር አነስተኛ የሰው ብዛት ወዳሉባቸው የእግዚአብሔር ጉባኤዎች ሄደው ለማገልገል ፈቃደኛ ያልሆኑትን፣ ከዚያም አልፎ ለማገልገል በእርግጠኝነት ፕሮግራም ካስያዙና ማስታወቂያ ካስነገሩ በኋላ በመቅረት የተሻለ ገንዘብ ወደሚያገኙበት ሄደው የሚያገለግሉትን የማን አገልጋይ እንበላቸው? የጌታ ወይንስ የገንዘብ? የተሰጣቸውን የፍቅር ስጦታ መጠን በጉባኤ ላይ በመናገር ትንሽ እንዳትሰጡኝ ያለበለዚያ ለሕዝቡ አውጀዋለሁ የሚሉትን ከማን ወገን እንመድባቸው? ከእግዚአብሔር አገልጋዮች ወይስ ከገንዘብ አገልጋዮች? የሁለቱም መሆን እንደማይቻል የተባረከው ጌታ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም በማለቱ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ አስተምሮናል። ይህ እንደማይቻል ነግሮናል። እግዚአብሔርን ጠልታችሁና ንቃችሁ ከእርሱ በመራቅ ወደ ገንዘብ በፍቅር በአክብሮት ቀርባችኋል፣ የገንዘብ እንጂ የጌታ አይደላችሁም ብለን በእርግጠኝነት ልንነግራቸው እንችላለን። እነዚህንና መሰሎቻቸውን ከሐዋርያው ጳውሎስ ጋር እያስተያየን ሰዎቹ በክርስቶስ እንዳልተላኩ ፍሬያቸው ይመሰክርባቸዋል እንላለን። ከበኩራት ማህበር አይደሉም፣ አሳቾች ናቸው ብለን እንጨምራለን። ከሐዋርያቱ በተጨማሪ የእምነታችንን ራስና ፈጻሚ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እና የተወልንን ምሳሌነት ስንመለከት እንደ ሐዋርያቱ ሁሉ የዚህን ዓለም ሀብት በመሰብሰብ ላይ እንዳናተኩር በሰማይ የሚሰላ ብል የማይበላው ሀብት ለመሰብሰብ በእግዚአብሔር ጸጋ ሰዎችን ለእግዚአብሔር መንግሥት ልናበቃቸው እንደተጠራን የሚያስጠነቅቀን ሆኖ እናገኘዋለን። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ስለ ጌታ ሲናገር የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ለእርሱና ለደቀ መዛሙርቱ በሥጋ የሚያስፈልጋቸውን ምግብ ለማዘጋጀት ትተጋ ከነበረችው ከማርታ ጋር ጌታ ኢየሱስ ሲነጋገር ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድል መርጣለች በማለት ከእርሱም እንደማይወሰድባት ሲናገር እናያለን። ጌታ ኢየሱስ በዚህ ንግግሩ ማርታን አንቺ በጣም የደከምሽለት ነገር የሚያስፈልገው ጥቂት ነው፣ ዋናውን ነገር ዘንግተሻል በማለት መናገሩ የተጠራነው ለከበረው ዘላለማዊ ሕይወት እንጂ በምድራዊ ነገሮች ተጠምደን የእግዚአብሔርን ቃል ለመተላለፍ እንዳልሆነ ያሳየናል። ሁለት ዓሣና አምስት እንጀራ ሕፃናትና ሴቶች ሳይቆጠሩ ለ5,000 ሰዎች ሲያበላ በማግስቱ ከትላንቱ ይልቅ በቁጥር እጥፍ ድርብ ሆነው ሲመጡ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። ዮሐንስ ወንጌል ምዕራፍ 6 ቁጥር 27። በዚህም የአገልጋዮችና የቅዱሳን ሁሉ ጥሪ ለማይጠፋው ለዘላለማዊ ሀብት እንደሆነ አስረግጦ አስተማረን። እነዚህንና ሌሎችን የእግዚአብሔር ቃል ክፍሎች ስንመለከት በዚህ ጉዳይ ላይ በሐሰተኞች ሕይወት ውስጥ የጌታ ኢየሱስንም ሆነ የሐዋርያቱን የሕይወት ምሳሌነትና አስተምህሮ መከተልን አናይባቸውም ብለን እንላለን። እንዴት አድርገን የእግዚአብሔር አገልጋዮች ናቸው እንበላቸው?
ዕድል ፈንታቸውንና ርስታቸውን በምድር ላይ እንዲሆን የመረጡ የገንዘብና የዝና የነውረኛ ረብና የጠፊዋ የአሁኑ ዓለም አገልጋዮች እንጂ። ሐሰተኞች ከሕዝቡ መዝረፍ የሚያስችላቸውን አቋራጭ የበረከት መንገድ በማስተማር ሕዝቡን የሚያደህዩ፣ የመዝራትንና የማጨድን ሕግ በማዛባት ድህነትንና ጉስቁልናን በሕዝቡ ላይ የሚያስፋፉ ናቸው። ሐሰተኞች ሰዎች የእግዚአብሔርን ሕዝብ በረከት የሚያገኘው ለእነርሱ የገንዘብና የቁሳቁስ ስጦታ ሲሰጥ ወይም በጉልበቱ ሲያገለግላቸው እንደሆነ ብቻ አድርገው የሚያስተምሩ ናቸው። ሰው የሥራን ባህል አሳድጎ ሳይሆን ያለውን ሁሉ አሳልፎ ለሌሎች በመስጠቱ ይባረካል በማለት የመጽሐፍ ቅዱስን አስተምህሮ አዛብተው ያቀርባሉ። እነዚህ ሐሰተኞች ሌሎችንም ገንዘብን እጅ ጠምዝዞ ከእግዚአብሔር ሕዝብ እጅ ላይ ከመውሰድ ጋር አንድ የሆኑ ዘዴዎች በመጠቀም በማታለልና በማጭበርበር ያለውን በመስጠቱ እንደሚባረክ አስቦ ጥሪቱን እንዲሰጣቸው በማድረግ ላይ ተሰማርተዋል። መረዳት ያለብን በእግዚአብሔር ሰውነት ስም ለሚዘርፉ አጭበርባሪዎች መስጠት ለሰጪዎቹ ድህነትን እንጂ በረከትን እንደማያመጣ ነው። ከዚህ ሁሉ በላይ ኃጢአትንና አመፃን እንጂ ጽድቅንና ቅድስናን አያስፋፋም። እነዚህ ሐሰተኞች ግለሰቦች የበለጠ ለማጭበርበር፣ የበለጠ ለመዝረፍ ዕቅድ አውጥተው ዘዴ ዘይደው እንዲሰማሩ የእግዚአብሔርን ሕዝብ ሥጋ ሙዳ ሙዳውን እንዲበሉ ይበልጡኑ ያነሳሳቸዋል። ለእግዚአብሔር ክብር የሚያመጣ ፍሬ የሚያፈራበት ቦታ ላይ አልተዘራምና። ደግሞም በወንጌል ስም ከእግዚአብሔር ሕዝብ ለሚዘርፉ ጨካኞች መስጠት ከጌታ ብድራትን ያመጣል ተብሎ አልተጻፈም። የእግዚአብሔር ቃል የሚመክረን ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል በማለት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 41። ጌታ በዚህ ያስተማረን ለወንጌል እውነት የሚኖሩ የእግዚአብሔር ሰዎችን በእውነተኛው የእግዚአብሔር ሰውነታቸው ምክንያት መቀበል በሁሉም መስኮች አብሯቸው የእግዚአብሔር መንግስት ሥራ በመስራትና አገልግሎታቸውን መጽሐፍ ቅዱሳዊ አግባብ ባለው መንገድ መደገፍ የእነርሱን ዋጋ እንድንቀበል እንደሚያደርገን እንጂ የእግዚአብሔር ነቢያት ነን የሚሉትን ሐሰተኞች በመቀበልና በመደገፋችን ከእግዚአብሔር በረከትን እንደምናገኝ አይደለም። ጻድቁን በጻድቅነቱ የሚቀበል የጻድቁን ዋጋ ያገኛል እንጂ ጻድቃን ነን የሚሉ ተኩላዎችን ስሜን ስለጠሩ ብቻ አብሯቸው የሚቆምና ያለውን ሁሉ አራግፎ የሚሰጣቸው ብድራትን ከኔ ይቀበላል አይልም። በምትኩ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 15። ሰሚ ጆሮ ያለው ይስማ። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ እንደሚባለው ሐሰተኞች የእግዚአብሔርን ቃል ጠንቅቀው ባለማወቅ ወደሚመላለሱ የዋሃን በመሄድ ቁርበት አስነጥፈው ይተኙበታል። በወደዱም ጊዜ ቁርበት ያነጠፈላቸውን ወገንና ቁርበቱን ይበሉታል። ሐሰተኞች ወገኖችን ሁሉ ባገኙ ቁጥር ጌታ ወደ አንተ ወይም ወደ አንቺ ላከኝ፣ ገንዘብ ስጠኝ የሚሉ አልፎም እንዲሰጣቸው የሚፈልጉትን የገንዘብ መጠን ራሳቸው ወስነው የሚጠይቁ ደፋሮች ናቸው። ቅዱሳን እንደ አቅማቸው ሳይሆን በእነርሱ እንደተጠየቁት መስጠት እንዳለባቸው የሚናገሩ ናቸው። ከ25 ዓመታት በፊት አንድ ሰው መንፈሳዊ ሆኖ ለመቆጠር መንፈሳዊ እንደሚያስመስለው የገመተውን ነገር ካደረገ በኋላ ሁለት መላእክት በዚህ በኩል ሲያልፉ አየሁ፣ እየጠበቁህ ነው አለኝ። እኔም በእግዚአብሔር ቃል እንደተጻፈና መላእክት እኔን በጌታ አምኜ የዳንኩትን እንዲሁም የክርስቶስ የሆኑትን ሁሉ ሊጠብቁ ከእግዚአብሔር እንደታዘዙ ገለጽኩለት። እርሱም ቀጥሎ ጌታ በኪስህ ያለውን ሁሉ ስጠው፣ እኔ ላንተ በብዙ እጥፍ እሰጥሃለሁ ይልሃል አለኝ። እኔም ጌታ ይህንን አሁን አለኝ ያልከውን መናገር ያለበት ለኔ እንጂ ላንተ አይደለም። ተቸግረህና ተርበህ ከሆነ ተቸገርኩ እርዳኝ በለኝ እንጂ በጌታ ስም አንተ ማግኘት የምትፈልገውን አትናገር። ይህ እግዚአብሔርን መዳፈር ነው። እንዴት ደፍረህ ጌታ ተናገረኝ ትላለህ? ያልኩትን አስታውሳለሁ። ውድ ቅዱሳን፣ እንዲህ አይነት ሰዎች ስንቶች ገጥመዋችሁ ይሆን? ምን ምላሽ ሰጣችኋቸው? ወደፊትስ ቢገጥሟችሁ ምን ታደርጉ ይሆን? አሁንማ በየአደባባዩና በየመገናኛ ብዙሃኑ የሚደረግ በመሆኑ አስነዋሪ ተግባር መሆኑ የተሻረለት እየመሰለ መጥቷል።
ይህ የመጽሐፍ ቅዱስን እውነት ያልተከተለ የግለሰቦችና የቡድኖች ሀብትን የመሰብሰቢያ መንገድ በእግዚአብሔር ሰውነትና በቤተ ክርስቲያን ስም የሚደረግ በመሆኑ ለቤተ ክርስቲያን ራስ ለጌታ ኢየሱስ ክርስቶስና ለቅዱሳን ሁሉ የልብ ሐዘን ምክንያት ነው። ውድ ወገኖቼ፣ እውነት ነው፣ ወንጌል የሚሰራው የእግዚአብሔር ሕዝብ በሚሰጠው አስራት፣ በኩራት፣ መባ ወይም የፍቅር ስጦታ ወይም የገንዘብና የጉልበት የቁሳቁስ ድጋፍ ነው። የሐሰተኞችና የአታላዮች አካሄድ የእግዚአብሔርን ቃል እውነትና ቤተ ክርስቲያናዊ አሰራርን አይለውጠውምና። ሌዊ ሌላ ርስት የሌለው ርስቱም እግዚአብሔር ራሱ ነው። አገልጋዮች እግዚአብሔርን እንደተጻፈው የሚያገለግሉ እስከሆነ ድረስ የእግዚአብሔርን ቃል አስተምህሮና ቤተ ክርስቲያናዊ አሰራርን በተከተለ ኃላፊነትንና ተጠያቂነትን በተሞላ መንገድ ከቅዱሳን ድጋፍ ሊያገኙ ያስፈልጋቸዋል፣ ይገባቸዋልም። የእግዚአብሔር ቤት አገልጋዮችና ቤተሰቦቻቸው እንደ ማንኛውም ሰው ለመኖር የሚያስፈልጋቸው መሰረታዊ ነገር ሁሉ ሊሟላላቸው ይገባል። አገልግለው ሲመለሱ ቤተሰባቸው ያለበትን ጉድለት በመመልከት የሚጨነቁና የሚያለቅሱ ሊሆኑ አይገባም። የሚያሳድጓቸው ልጆች ለቅዱሳን ልጆች የተሟላውን መሰረታዊ ፍላጎት እንደሚፈልጉት ቅዱሳን መገንዘብ አለባቸው። የእግዚአብሔር ቤት አገልጋዮች መንፈሳዊ አገልግሎት ሰጥተው ምድራዊ ድጋፍን ከቅዱሳን ቢያገኙ የሚያስደንቅ መሆን የለበትም። አንዳንዶች አገልጋዮችና ቤተሰቦቻቸው በድህነት እንዲማቀቁ እንደተፈረደባቸው፣ እነርሱ ለሰው ሊያስቡ እንጂ ለእነርሱ ሊታሰብላቸው እንደማይገባ የሚያስቡ ናቸው። ይህ አለማወቅ ከእግዚአብሔር ቃል አስተምህሮም ፈጽሞ የራቀ እግዚአብሔርንም መበደል ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 7 እስከ 11 ላይ ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና። እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊ ነገርን የዘራንላችሁ ከሆንን የእናንተን የሥጋዊ ነገር እኛ ብናጭድ ትልቅ ነገር ነውን? ይላል። ይህ የእግዚአብሔርን ቤት አገልጋዮችና አገልግሎታቸውን መደገፍ የበግ ለምድ በለበሱ ነጣቂዎች እጅ መግባት ማለት እንዳልሆነ መገንዘብ በጣም አስፈላጊ ነው። ለዚህም መፍትሄው በገንዘብ አጠቃቀም ላይም ሆነ በሁሉም የሕይወታችን አቅጣጫዎች ላይ የእግዚአብሔርን ቃል ሚዛን የጠበቀ እርምጃ የሚራመድ በሳል ክርስቲያን ሆኖ መገኘት ነው። ውድ ወገኖቼ፣ በሚቀጥለው ክፍል ዝግጅት እስክንገናኝ ድረስ መልእክቶችን ለቅዱሳን እንዲደርሱ እንድታደርጉ በጌታ ፍቅር እየጠየኳችሁ እሰናበታችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ይባርካችሁ። አሜን።
አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል። በመልኩ ክርስቲያን በልቡ ደሊላ፣ በንጹሕ ወንድም ላይ የሚጥል አሽኪላ፣ ጻድቁን ለመክሰስ ማንም አይቀድመውም፣ ቃኤል ነው ሲነሳ ምንም አይገደውም። አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል። ለጻድቃኖች ግን ከለላ አላቸው፣ ጦሩ ቢወረወር ፈጽሞ አይወጋቸው። ማዕበል ተነስቶ በኃይል ቢወነጨፍ እግዚአብሔር ይችላል መርከቧን ሊያሳልፍ። አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል። የበለዓም ወዳጅ የኤልዛቤል ጓደኛ፣ እውነት ረጋሚ ሞልቷል ከዳተኛ። በሆዱ ጦረኛ ጣዖት ተሳላሚ፣ ክርስቲያንን መስሎ እውነት ተቃዋሚ። አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል። የኢዮብ ጓደኞች ተስፋ የሚያስቆርጡ፣ የቆመውን ወዳጅ የሚያንገዳግዱ ሞልቷል በየቦታው የእውነት አሳሳቾች፣ በግምት የሚፈርዱ ወገን አሳዳጆች። አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል። አስመሳይ ክርስቲያን የበግ ለምድ ለብሶ እንክርዳዱ ከፍሬው ጋራ ተደባልቆ በርቀት ሲያዩት ብርቱካን ይመስላል፣ ተቆርጦ ሲቀመስ ጥርስን ይጠርሳል።